እያደረክ ነው? ስራ ላይ ነኝ እኮ። ደግሞ የሆነ ሰው ሊያየን ይችላል። በል ሂድ ሂድ።
እንደዛ ከሆነ መልካም ስራ ይሆንልሽ።
አመሰግናለሁ። እንገናኛለን።
ተስፋ አደርጋለሁ።
አሁን እንቀጥል።
አዎ፣ ይቅርታ ስላቋረጥኩ።
አሪፍ።
እሺ እሺ፣ ቁሚ በቃ። እሺ እሺ፣ አይዞሽ፣ ሁሉም ነገር በቅርቡ ሰላም ይሆናል።
ምንም ሰላም የሚሆን ነገር የለም። እርስ በርሳቸው እንዴት እንደሚተያዩ አይተሻቸዋል።
እሺ በቃ ቁሚ ያልኩሽ። ኤሊፍ እንኳን ይሄንን ያህል አታለቅስም። ይብቃሽ። መቼም ምን አይነት ሰው እንደሆነ አውቀሽ ነው የተዋወቅሽው። የለየለት ቦዘኔ እንደሆነ እያወቅሽም እንኳን ግን የቻልሽውን ሁሉ ለሱ ስትይ አድርገሻል። ልክ ምንም ነገር ሳታውቂ እንደተጎዳ ሰው አትሁኚ።
ደሪያ ከልቡ የሚወደኝ መስሎኝ ነበር።
እና እሱ ደግሞ ልጁን ያስወረድሽው መስሎት ነበረ። ኩብራ፣ ለእኔ ሁለታችሁም እርስ በርስ የተሸዋወዳችሁ ነው የሚመስለኝ። ስለዚህ በቃ አሁን ሁለታችሁም እኩል ናችሁ። እሺ
ደሪያ፣ ቆይ አሁን ለሱ እየተከራከርሽለት ነው?
እኔ ለሱ እየተከራከርኩለት አይደለም። ከዩጊት ጋር አብረሽ ለመሆን አትችይም። እሱን ተረጂ በቃ። አሁን ለልጅሽ እንዴት ጥሩ እናት እንደምትሆኝላት ብቻ አስቢ። በዚህ ሰዓት ለእንደዚያ ያለ ፍቅር ማሰቢያ ጊዜ የለሽም። በኢሚር ብርታት እዛ ቤት ውስጥ እየኖርሽ እንዳለሽ ታውቂያለሽ አይደል? አልረሳሽማ? ቆይ ኢሚር ጓደኛ ይዞ እዛ ቤት ቢያመጣ ምን ሊፈጠር ነው? እዛ ቤት ሁሌ እንድትገኝ የሚፈልግ ይመስልሻል? አሁን ስለ ራስሽ ነው ማሰብ ያለብሽ። ቆይ ልጅሽን ከወለድሻት ጀምሮ ምን አድርገሽላት ታውቂያለሽ? ምንም ትኩረት ሰጥተሻት አታውቂም። ጠዋት ማታ የምታስቢው ስለ ዩጊት ብቻ ነው። እሱ ህይወትሽ ውስጥ እንዲኖር መፈለግሽ ጥሩ እናት የሚያደርግሽ መሰለሽ እንዴ?
ደሪያ፣ ወደ ራስሽ ተመለሺ።
እባክሽ አንቺ ወደ ራስሽ ተመለሺ ኩብራ፣ ንቂ እንጂ። በቃ አሁን ንቂ አልኩሽ። ልጁ አሁን ራሱን በሌላ ሴት እያዝናና ነው እና ይሄ ደግሞ መቼም አይቀየርም። አንቺ እዚህ ጋር አፍቅረኝ ብለሽ ሙጭጭ ትያለሽ ጅል። ኩብራ፣ ለልጅሽ ጥሩ እናት ሁኚላት። በዚህ ዓለም ላይ ሴት ልጅን ማሳደግ በጣም ከባድ ነገር ነው። ከመውለድሽ በፊት ስለ እሱም ማሰብ ነበረብሽ። አሁን ልጅሽን ተንከባከቢያት። ለእሷ ጥሩ ህይወትን አዘጋጂላት። የማንንም እርዳታ የማትፈልጊበትን ህይወት ማለት ነው። በዛ ላይ ደግሞ አባትሽ ያን ሁሉ ንብረት ትቶልሻል። ማለቴ እንደ ሌላ ሰው ከዜሮ መነሳት አይጠበቅብሽም። ከዚህ በላይ ሌላ ምንድን ነው የምትፈልጊው?
ምንም ነገር የለኝም። ሁሉም ነገር ተወስዶብኛል።
ኧረ አየሽ አይደል? ፈጣሪ በድጋሚ የመጥፎ ዕድል ተጠቂ እንድትሆኝ ያደረገሽ ኩብራ። በጣም የምትገርሚ ነሽ ኩብራ።
ደሪያ፣
እኔ መሄዴ ነው።
ስትተኝ እንዴት ደስ እንደምትይ ተመልከች። ኤሊፍ ምን ያለሽው ተአምር ነሽ። አሁን አጎትሽ እያጠና ነው። ከዛ በኋላ ለሁላችንም ህይወታችን ቀለል ይልልናል። እሺ የኔ ውድ፣ ስለዚህ ምንም አታስቢ። በጣም ነው የምወድሽ። አሁን ወደ ጥናቴ ልግባ። የህግ ጥያቄ ነው እና አብረን እንመልሰዋለን። እሺ፣ ዝግጁ ነሽ? እሺ፣ እሺ፣ በደንብ ስሚኝ። ከሚከተሉት ውስጥ ስለ ጋራ ንብረቶች የመሳተፍ ሁኔታ የትኛው ነው ሐሰት? ሰምተሽኛል? ሐሰት የሆነውን የምትመርጪው? ሀ ተጣማጆቹ ሌላ ምርጫ ካልመረጡ በእኛ ህግ መሰረት የንብረት ህጋዊ ስርዓት የተሳትፎ ስርዓት ነው። ምን ትያለሽ? ወይስ ሌላኛውን ምርጫ ላንብብልሽ? እሺ።
አቤት፣ እኔ ልታናግር ይፈልገሽ ነበር እመቤት።
ሰላም
ሰላም።
እኔ ቆንጆ ኬክ እሰራለሁ። ማለት ሁሉም ሰው በቀመሰ ቁጥር በጣም ምርጥ ነው ይለኛል። በጣም ልዩና ቆንጆ ጣፋጮች ናቸው። እና ያው አንተም ቀድመህ መቅመስ ከፈለክ ልሰጥ እችላለሁ። ይዤ ልመጥቻለሁ።
እሺ፣ አሁን ያመጣሽው ነገር ካለ ማየት እችላለሁ?
አዎ አዎ፣ አምጥቻለሁ። ይኸው የተወሰነ ይዤ መጥቻለሁ እና በጣም ይጣፍጣል። ይኸው ከሰራሁት ላይ ለቅምሻ አምጥቻለሁ።
እነዚህን ለዋና ሼፋችን ወስጄ እሰጣታለሁ። እሷ ትቀምሰዋለች።
እሺ፣ እዚሁ እጠብቅሃለሁ።
እስከዛው ተቀመጪ ባክሽ። ወይዘሮ አይሉል፣
እባክሽ ተይ ኤሊፍ፣ አታልቅሽ እባክሽ። እሺ ነይ ልቀፍሽ ውዴ፣ ነይ።
እሷ ናት እነዚህን የሰራቻቸው። ልዩ ናቸው ነው የምትለው። እስቲ ቅመሽና አስተያየት ስጫት። እንደዛ ይሻላል ወይዘሮ አይሉል።
ኧረ እባክህ ልቅመሳቸዋ።
አሁን እኔን ልትረጀኝ ይገባል። እሺ ኤሊፍ። ኦ ኤሊፍ፣ እንደሱ ነው ጨዋ ልጅ ሁኚ። እሺ እንኪ ጥጦሽን፣ እንኪ የኔ ውድ፣ እንኪ አፍሽን ክፈቺ። አዎ እንደሱ እንደሱ የኔ ልጅ። እሺ አታልቅሽ።
እንዴት ነው? ጥሩ ነው?
አሪፍ ነው፣ ይጣፍጣል።
ኤሊፍ ኬካችን ተወዷል መሰለኝ። ወደውታል የኔ ልጅ፣ ይኸው ወደውታል። ሊተባበሩ ነው የኔ ልጅ፣ የኔ ልጅ ወደውታል።
ይሄ ምንድን ነው? ምንድን ነው የሚሸተኝ? ኦ ይሄ ነው። ስለዚህ ለእራት የተለያዩ ጣፋጮችን ነው የምንበላው። ኦ አምላኬ፣ አሁን ገነት ነው ያለሁት።
ኤሚር ገምት ምን እንደተፈጠረ።
ምን ተፈጠረ?
ስራ አገኘው። አስበዋል? ስራ አገኘው። የሰራኋቸውን ኬኮች ወደዋቸዋል። እናም በየቀኑ ኬክ እሰራለሁ። ብዙ ገንዘብ ሊከፍሉኝ አይችሉም፣ ግን ቢሆንም ለራሴ ወጪን እሸፍናለሁ።
በጣም ጥሩ ነው። ግን ይሄ ሁሉ ለምን እንደሆነ ሊገባኝ አልቻለም። አልገባኝም። ቆይ ገንዘብ ካስፈለግሽ ለምን እኔን አትጠይቂኝም?
አይ እንደዛ አይደለም። ለአዲስ ህይወቴ አንድ እርምጃ ጀምሬያለሁ። ለኤሊፍና ለእኔ ማለቴ ነው። ለእኛ ጥሩ ነው፣ ትልቅ እርምጃ ነው እና ስለኛም ደስ ብሎኛል ኤሚር። እንደውም ክፍያ ሰጥተውኛል እና በሰጡኝ ገንዘብ የሚያስፈልጉኝ መስሪያዎች በሙሉ ገዝቻለሁ። እና የኬክ ቤት የተለያዩ ቅርንጫፎች አሉት እና ሁሉንም ሽጠው ካለቀ ተጨማሪ ያዙኛል ማለት ነው።
አሪፍ። እሺ እሺ፣ ጥሩ ነው። ግን ኩብራ ምን ማለትሽ እንደሆነ አልገባኝም። ይሄ አዲስ ህይወት እርምጃ ምናምን ስትይ እዚህ ቤት ስላለሽ ጉዳይና በኤሊፍ ነገር ደስተኛ አይደለሽም አይደል? እንደዛ ነው አይደል?
አይ አይደለም፣ በዛ ነገር ላይ አትስማማንም። በኋላ እናወራበታለን ብለህ ከዛ ግን እርሱን ዘጋው። አንድ ቀን አንተም የራስህ ህይወት ይኖርሃል። እናም እንደዛ ነው መሆን ያለበት። እኔ ወስኛለሁ እና እርግጠኛ አይደለሁም። መጀመሪያ ስራዬን በደንብ መስራት የማረጋገጥ አለብኝ። ከዛ የምናስብበት ትንሽ ጊዜ ይኖረናል።
ዩጊት የተናገረሽ ነገር አለ? ይኸውልሽ እውነቱን ንገሪኝ። የተናገረሽ ነገር ካለ ያን ልጅ እገለዋለሁ።
ቆይ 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 ኤሚር ተረጋጋ። ምንም አላለኝም። በኤሊፍ እምላለሁ፣ ምንም አላለኝም። እሱ እኔ ራሴ የወሰንኩት ውሳኔ ነው። ይህንን ልወስን የቻልኩት ራሴ ነኝ። እናም ትክክል ነገር አይደለም እንዴ? በል ተቀመጥና እንብላ። እናም እንረጋጋ። እዚህ ጋ ያለውን ነገር ካነሳሳው በኋላ እናም ኤሚር ከእነዚህ ኬኮች ተጨማሪም ጣት የሚያስቆረጥም ምግብ ሰርቻለሁ። አትበላ?
አመሰግናለሁ ኩብራ፣ ግን አራበኝም።
ደህና አደርሽ ኩብራ።
ደህና አደርሽ አክስቴ። ዛሬስ እንዴት ነሽ?
ደህና ነኝ፣ አመሰግናለሁ። ልጠይቅሽ እየመጣው ነበር። ልጅቷን ለተወሰነ ደቂቃ ልያዝልሽ።
አዎ ትችያለሽ። በይ ነይ። አሁን እንደውም ደስ የምትል ሆናለች። ነይ።
እሺ፣ ምን ተገኝቶ ነው? እነዚህን ሁሉ መጋገሪያዎች ከየት አምጥተሽ ነው? ለምን ገዝተሻቸው ነው?
ከኬክ ቤቶች ጋር ስራ ጀምሬ ነው። ኬክ እሰራላቸዋለሁ እና ከዛ ያሉበት ሄጄ አደርሳለሁ። በየቀኑ ነው የምሰራው። አሁን ደግሞ ትእዛዝ ተቀብዬ መምጣቴ ነው።
ኩብራ፣ አስታውሳለሁ እዚህ ቤት ከመግባትሽ በፊት ጣፋጭ ኬኮችን ታመጭልን ነበር። በቶሎ ነው ብድግ ያልሽው። ብልህ ሴት ነሽ። በቅርቡ ደግሞ የራስሽን ኬክ ቤት ትከፍቻለሽ ኩብራ ውዴ። እውነት የምትገርሚ ልጅ ነሽ ኩብራ። በይ በሩን ክፈቹና ይህን መጋገሪያ ይዘነው እንግባ።
ጭራሽ የራስሽ የበር ቁልፍ ሁላ አለሽ። ለማንኛውም ይሁን አሁን ጎረቤታሞች ሆነናል። ጥሩ ነው አደለ? ቶሎ ቶሎ እንገናኛለን።
ወይዘሮ ነሪማን ይህንን ቁልፍ ልትወስጂው ትችያለሽ። ከዛ ለልጅሽ ስጫት። በቅርቡ እሷም ቁልፍ ይኖራታል። ልጅሽ እኔን ከዚህ ቤት ታስወጣኝና እሷ ዕቃዋን ይዛ ትገባለች።
ቆይ ምን ማለትሽ ነው?
ማለት ዩጊት በቅርብ አማችሽ ይሆናል እያልኩሽ ነው።
ምን? አይ አብደሻል መሰለኝ አንቺ ልጅ። እና ደግሞ ሲጀመር ያ ዩጊት ለእኔ ልጅ የሚመጥናት ሰው አይደለም። ገባኝ። እሱ አንቺን ስለማይፈልግሽ ንዴትሽን የምትወጭበት ሰው እየፈለግሽ ነው አደለ?
እንግዲህ መጥናት አይመጥናት አላውቅም፣ ግን በአይኔ በብረቱ ነው ያየኋቸው። ዩጊት እዚህ ቤት ውስጥ የማይኖረውና የገዛ ልጁን የማይፈልጋት በልጅሽ ምክንያት ነው።
ኩብራ፣
ይሄ እብደት ነው። በጣም ታሳፍሪያለሽ። ይሄ ብልግና ነው።
ኩብራ፣ ለምንድን ነው የምትጨቃጨቁት?
ምንም አይደል ሚራ፣ አንተ ወደ ውስጥ ግባ።
ልክ አንቺ ያለሽበት ሁኔታ ጥሩ ይመስል ስለ እኔ ልጅ እንደዚህ ያለ ነገር የማውራት መብት አለሽ እንዴ አንቺ ልጅ?
ወይዘሮ ነሪማን
ትሰሚኛለሽ? ዩጊት አያገባሽም እና ከልጅሽ ጋር ብቻሽን ነሽ። ዩጊት አሁን እዚህ የለም። ግን ይኸው አቶ ኤሚር ሁልጊዜ ቤት ውስጥ ነው ያለው። እዚህ ያለው የመንደሩ ነዋሪ ከማን ጋር እንደሆንሽ እንኳን ለይቶ ለማወቅ አልቻሉም።
ግራ እንዳይጋቡ ንገሪያቸው። ስለ እኔ ረስተው ስለ ሲቤልና ዩጊት ማውራት መጀመር ይችላሉ።
እባክሽ ወደ ውስጥ ግቢ።
ስሚኝ አንቺ ሴት፣ ዩጊት እንደ አንቺ ያሉትን ቂል ሴቶች ካልሆነ ሁሉንም ሴት ማታለል አይችልም።
አሁን በቃሽ። ኩብራ ነይ ግቢ። አንቺ ደግሞ ሂጂ በቃ። እሷን አትስሚያት።
አአ እዩት ደግሞ ይህን ስድ ልጅ።
ከዚህ ሂጂ አልኩሽ እኮ ሂጂ በቃ።
አአ ማን አንተ እኔን ከበር የምታባርረኝ? ምኑ ባለጌ ነው ይሄ! በጭራሽ የሚታመን አይደለም።
ኩብራ ላናግርሽ እፈልጋለሁ ውዴ።
ምን ተፈጠረ?
ይኸውልሽ እነዚህ ሰዎች ከዚህ በላይ ሰላማችንን እንዲያደፈርሱብን አልፈቅድም፣ አልፈልግምም። ገብቶሻል አይደል? አንቺ እዚህ ቤት ባትኖሪ ኖሮ እኔ ይሄኔ አልሆንም ነበር። ብዙ ብለሽልኛል። ኤሊፍ ለእኔ ሁሉም ነገሬ ነች። ልክ ነገር ሁሉ ሰላም ነው ስል አንቺ ለመሄድ ተነሳሽ እና ይገባኛልም ገብቶኛል። ሁሉም ሰው ስለኛ እያወራ ስለሆነ እየተናደድሽ ነው እና ተደናግጠሻልም። እናም ልክም ነሽ እና ስለ ወደፊቱም ታስቢያለሽ፣ እሱን አውቃለሁ። ስለዚህ እና እኔም ይህንን ነገር ለማስቆም አንድ ነገር አስቤያለሁ። እኔና አንቺ እንጋባ።
ምን እያልክ ነው?
እንጋባለን እና በሐሜት ስጋችንን እየቦጫጨቁት ባሉት በእነዚህ ሰፈርተኞች ፊት ድንኳን ጥለን ቀለል ያለ ሰርግ እናደርጋለን። ከዛ ወሬያቸውን መልሰው እንዲውጡት እናደርጋቸዋለን። ምን ትያለሽ?
ኤሚር ሳታብድ አልቀረም መሰለኝ።
ስራ በዝቶብሃል መሰለኝ። ሱቅህን እስካሁን አልዘጋኸውም።
ሰዓቴን አታቃጢብኝ ደሪያ። ስገምት እዚህ የመጣሽው ልታናግርኝ ነው። ብቻ ለማለት የምትፈልጊውን ተናገሪና ከዛ መሄድ ትችያለሽ።
የፎቶ ዝግጅቱ ላይ አይቼሃለሁ። እዛ አካባቢ ነበርኩ እና ከሲቤል ጋር አይቼሃለሁ። ዩጊት፣
እናስ?
ኩብራም አይታሃለች። በጣም ነው ያዘነችው።
እናስ?
እናስ ነው ያልከኝ? ቢያንስ ልታስተባብል እንኳን አትሞክርም? ቢያንስ ተሳስቼ ነው አትለኝም እንዴ? ወይም እንዲሁ እየቃዠን ነው አትለኝም?
ከሲቤል ጋር በጓደኝነት ማውራት አልችልም?
ይኸውልህ ዩጊት፣ እኔ እናንተ ያለን ጓደኝነት የተለየ ነው። እሱን ታውቃለህ። ያንተ በጣም ትልቅ ውለታ አለብኝ። እሱን ደግሞ መቼም አልረሳውም። ነገር ግን እሱ ማለት እውነቱን አልነግርህም ማለት አይደለም። በጣም ይቅርታ ግን ኩብራ ምንም አታሳዝንህም እንዴ ዩጊት? ያደረካት ነገር አይታይህም? ከልጅ ጋር እኮ ተስፋ ሰንቃ እየጠበቀች ነው።
ከዚህ ነገር እንድሰጥሽ ትፈልጊያለሽ?
እና አሁን ካንተ ጋር ልጠጣ ነው ዩጊት?
ስለዚህ ጉዳይ መጠጥ የሚያስፈልገው ከበድ ያለ ጉዳይ መስሎሃል?
ሰክሬ ራሱ የማረሳው ነገር ነው አይመስልሽም? እንኪ።
ንገረኝ።
ምን ልንገርሽ?
ምን ማለት ነው? ምን ልንገርሽ? ሞክርና ንገረኝ። ይህን ነገር እንድረዳው አድርገኝ።
ምን?
ቆይ ለዋና የሄድን ጊዜ ሲቤል ተመችታህ የዛኔ ነው የወደድካት?
ደሪያ፣ ይህን ታሪክ ከበስተኋላችን አልተው ነው? አሁንም በድጋሚ ልትነዘንዥኝ ነው?
አዎ እሱማ ትተነዋል። እሺ ዝም እላለሁ። እሺ አሁን ወደ ዋናው ነጥብ እንግባ። አሁን ደግሞ ምን ተፈጠረ? ሊገባኝ አልቻለም። ስለዚህ አሁን ፍቅረኛሞች ናችሁ ወይስ ምን? አልገባኝም። አብራችሁ ናችሁ? ምንድን ነው እየተካሄደ ያለው?
በእኔና በሲቤል መካከል በየቀኑ ከሚገጥመን ማብቂያ ከሌለው ችግር በላይ በምንም ነገር ልንስማማ እንኳን አልቻልንም።
እንግዲህ ትናንትና ስናያችሁ የተስማማችሁ ትመስላላችሁ።
አይ ወዲያው ነው የተጣላ ነው።
እንዴት ማለት?
ሁሌም አብረን ስንሆን እንደተጋጨን ነው።
ምን እንደምልህ አላውቅም። ስለዚህ አሁን ሁሉም ነገር ውጥንቅጥ ውስጥ እንዳለ ነው። እሺ በቃ አሁን ልሄድ መሰለኝ።
ነይ እኔ እሸኝሻለሁ።
አይ አይ አያስፈልግም፣ ቁጭ በል። በራሴ መሄድ እችላለሁ። ደግሞ ብዙ አጠጣሽ። በቶሎ ሱቁን ዘጋጋና ወደ ቤት ሄድ። እስቲ ቢያንስ አንዴ እንኳን ስማኝና ያልኩህን አድርግ።
እቤቴ እቤቴ ቤቴ የት ነው?
ወንድሜ ያለኛ እያከበርክ ነው።
Wow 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 wow! ማክበር
ለዚህ ነዋ ለመጀመሪያው ሚሊዮን ገቢያችን።
እዩ፣ ይሄ በጣም ጥሩ ነው።
በዚህ አይነት በቅርቡ ሀብታም ትሆናለህ። ይሄ ሚሊዮን ገንዘብ መጥፋት የለበትም በጭራሽ።
ልክ እንደዚህ አይደል? ጥሩ እድል ያመጣልሃል።
እንግዲህ አሁን ይሄ ስራ እንዴት እንደሚሰራ ተገንዝበናል። አሁን ጠላቶቻችንን እናስወግድ።
ስለዚህ አሁን የዋና ሸሪካችንን የይሁንታ ፈቃድ ስላገኘን በጣም ብዙ ነዳጅ ለመግዛት በሚገባ እንችላለን። አሁን ብዙ ገንዘብ ነው የምንሰራው እና በዛ ላይ ደግሞ አንተንም ሊተዋወቁ ይፈልጋሉ። አዎ ኢኮኖሚያችንን እንደዚህ በቅጽበት ስላሳደገው ልጅ ስለ አንተ ብዙ እየጠየቁኝ ነው ያሉት። ለራት አብረነው እንድንሆን ይፈልጋል። በቃ ጠዋት እንገናኛለን። በእርግጥ እውነት ለመናገር በጣም ደስ የሚል ነገር ነው። ሁሉም ሰው ስለዚህ ሚስጥራዊ ሰውዬ ማንነት ለማወቅ ጓጉቷል። እውነት ለመናገር ምንም አይገርምም። አሁን የማክበሪያ ጊዜ ነው። የነዳጅ ስራው ከዚህ 10 እጥፍ ነው የሚሆነው። ያው ማለቴ ባለፈው ጊዜ ሚሊዮን ዶላር አግኝተሃል። በእርግጥ እንደ በፊቱ ደደብ ሆነ ልትገለኝ ካልሞከርክ በአሁኑ ታገኛለህ። ከመጀመሪያው ጀምሮ ካንተ ጋር ችግር እንደሚገጥመኝ አውቄው ነበር። ግን ደግሞ እንደ ሌሎች ጅል እንዳልሆንክ ተገንዝቤያለሁ ዩጊት።
አይ እኔ ለሱ ተራ ሰው ነኝ።
እና አንተም ልክ እንደ ሳዱላ አባቴን ገለኸዋል።
አባትህ ላይ ሌሎች ናቸው እንደዛ ያደረጉት። እኔ ስለ ዝርዝሩ አላውቅም። አንተ እየሰራ ባለው ስራ ማን እንደሚጎዳ ታውቃለህ? አታውቅም። አሁን ሽጉጡን አስቀምጠው። ኤስሬፍ አሁን እዚህ ይመጣል። ወዲያው ሽጉጡን አውጥቶ እዚያው አጠገቤ እንዲገላ አልፈልግም። ምን የሚፈጠር መስሎ ነው? አስክሬኔን ያገኙታልና ከዛ የእነሱ መሪ ሆናለሁ ብለህ አስበህ ነው? በጭራሽ ወዲያው ነው የሚደፉ። ከዛ የምታውቋቸውን ሰዎች ጭምር እናትህን፣ ወንድምህን፣ ልጅህን፣ የምትወዳቸውን ሰዎች በሙሉ ይጨርሷቸዋል እና ከዛ ያበቃል። በቃ ማለት ነው። ይገባሃል? እሱንም ላስተምር እችላለሁ። እሺ በል አሁን መልስልኝ። ከቤተሰቦች ጋር መገደል ነው የምትፈልገው ወይስ ልክ እንደ እኔ ልጥጥ መሆን ነው የምትፈልገው?
ለምን ይህን ዓለም እንደተቀላቀልኩ ታውቃለህ?
አዎ አውቃለሁ። እዚህ ስራ ውስጥ የገባኸው እንደ አባትህ ላለመሆን ብለህ ነው።
አባቴን እንደ ተራበ ተኩላ ቦጫጭቃችሁታል። እዚህ ከተማ ከመጣበት ሰዓት ጀምሮ ሁሉንም ተስፋውን ገላችሁበታል። በውርደት ነው ራሱን የሰቀለው እና ያ ድርጊት ደግሞ እናቴን እንድታብድ አድርጓታል። ቤተሰቤን በታትናችሁብኛል። ለዛ ነው እኔም ይህንን ዓለም የተቀላቀልኩት። ሁላችሁንም ለመግደል ነው እዚህ ስራ ላይ የገባሁት።
እንግዲህ ያ የሳዱላህ እቅድ ነበር። እኔ ስለ እሱ ምንም አላውቅም። ስለ ዝርዝሩና ሰውየው ስለሚሰራው ስራም ሆነ ሌላ ነገር አላውቅም። እሱ የኔ ስራ አይደለም። ያቺ ፍቅረኛ አምጥታ የሰጠችህ አጀንዳ ትንሽ አወዛገበህ መሰለኝ አይደለም ዩጊት?
ስለ እሱ ታውቃለህ?
አዎ አውቃለሁ። እናም ጉል መልሳ እንዳስቀመጠችውም አውቃለሁ።
ምንድን ነው ያደረካት?
ምንም አታስብ፣ ምንም አላደረግኳትም። አንድ ነገር ላደርጋት ብፈልግ ኑሮ እስካሁን አድርገው ነበር። እሱን ታውቃለህ። ያን አጀንዳ የሰጠችህ ቀን ወደ መጣችበት ቦታ ተመልሳለች። አህ ዩጊት፣ አሁን እኩል ሆነናል እና በመሃላችን ምንም ቂም አይኖርም። እሺ? ምክንያቱም አጀንዳውን ኮፒ አድርገህ እንደደበቅኸው አውቃለሁ። እኔም የደበቅሁህ ነገር አለ። ሰው ገላችሁ ስትቀብሩ የተነሳችሁት ፎቶ እጄ ላይ አለ።
ታውቃለህ፣ ምንም አልገረመኝም። አንተ ነህ እነዛን ፎቶዎች ያነሳኸኝ እና ከዛ አስክሬኑን የሰረቅከው እና ከዛ ፖሊስ ጣቢያ ነፍሰ ገዳይ ያስመሰለ የሆነ ሰው ወደዛ ላክ። ከዛ አንተ አስለቀቅከው።
አድርጌው ይሆናል እንጃ። ሰዎቹ አድርጉ ያልኳቸውን ያደርጋሉ። ስለሚሰሩት ዝርዝር ስራ ግን አላውቅም። የምር ስልጣን ያለው ሰው ለመሆን ትፈልጋለህ? ብልህ ሰው ያስፈልገኛል። ሰፋ አድርጎ የማሰብ ችሎታ ያለው ሰው። ስለዚህ አሁን ተረጋጋና ስለ ስራ እናውራ። ስልጣን እንዲኖር ትፈልጋለህ ወይስ ተራ ነፍሰ ገዳይ? እስኪ ንገረኝ፣ ምንድን ነው መሆን የምትፈልገው?
እሺ አቶ ኒሃት፣ ስለ ስራ እናውራ እና ከኔ ጋር አብሮ እራት ለመብላት የሚፈልገውን በያዝከው ቀጠሮ አስተዋውቀኝ።
ሽጉጡን እኔ ላይ ባነጣጠርክበት ሰዓት ነው እራቱ የተሰረዘው። አሁን በድጋሚ እምነቴን ማግኘት አለብህ። እዚህ ጋር በግልጽ ነው የምነግርህ። ስለዚህ ለእኔ ገንዘብ እንደ ጅረት ታፈስልኛለህ እና እኔም አንተን ስለ መግደል አላስብም። ከቤተሰቦችህ ነው የምጀምረው። እንደውም የዛኔ ሳዱላህ ነገሮችን የሚያደርግበትን መንገድ ታመሰግናለህ። ብቻ አንተ ገንዘብ አስገኝልኝ። ከዛ እኔ ደግሞ ከእንደኔ አይነት ሰዎች እጠብቅሃለሁ ዩጊት። ያው ማለቴ ከከድር አይነት ሰዎች። እና ዩጊት ብዙም ደፋር አትሁን፣ ምክንያቱም ከእኔ ጋር ስትሰራ ፍርሃት ነው ዋስትናህ። እና በዛ በምታገኘው ገንዘብ ብዙም አትተማመን፣ ምክንያቱም በሰከንድ ውስጥ ቤት የለሽና 74 ሳንቲም የለሽ ልትሆን ትችላለህ። ሲሆን እንዴት እንደሆነ ሳታውቀው ነው የሚሆነው። እና ዩጊት ብዙም ደፋር አትሁን፣ ምክንያቱም ከእኔ ጋር ስትሰራ ፍርሃት ነው ዋስትናህ። እና በዛ በምታገኘው ገንዘብ ብዙም አትተማመን፣ ምክንያቱም በሰከንድ ውስጥ ቤት የለሽና 74 ሳንቲም የለሽ ልትሆን ትችላለህ። ሲሆን እንዴት እንደሆነ ሳታውቀው ነው የሚሆነው። ኤስሬፍ፣ የአጀንዳውን ኮፒ እንድታመጣልኝ እፈልጋለሁ። ትችላለህ?
እኔ የትም ላገኘው አልቻልኩም ወንድሜ።
ሁሉም ቦታ ፈልጌዋለሁ። ባዶ የሆነ ሳጥን ብቻ ነው ያለው። እዛ ውስጥ ነበር ያስቀመጠው፣ ግን ስናየው ባዶ ነው።
ሰሊም ወዴት እንደወሰደው ሊያውቅ ይችላል።
ሁሉም ሰው ስለኛ እያወራ ስለሆነ እየተናደድሽ ነውና ተደናግጠሻል። እናም ልክም ነሽ። ስለ ወደፊቱ ታስቢያለሽ፣ እሱን አውቃለሁ። እና እኔም ይህንን ነገር ለማስቆም አንድ ነገር አስቤያለሁ። እኔና አንቺ እንጋባ።
ባልሽ ልሆን አልችልም ኩብራ፣ ወይም ደግሞ ለልጅቷ አባቷ።
ከዚህ በኋላ እናትሽ ስብርብር አትልም። እሺ ልጄ፣ የኔ ቆንጆ ልጅ በይ ነይ፣ ከቤት እንወጣለን። እሺ። ኦ ጨዋ ልጅ እኮ ነሽ የኔ ቆንጆ፣ ጨዋ እኮ ነሽ የኔ ኤሊፍ።
ኩብራ
ሲቤል ክፍሏ አለች።
መሰለችኝ።
አንድ ኤሊፍን ታይልኝ።
አይልሻለሁ።
ኩብራ፣
መነጋገር እንችላለን ሲቤል?
አዎ እንችላለን። ስለምንድን ነው የምናወራው?
ስለ ዩጊት አውቃለሁ።
ኧረ እባክሽ። እና ምንድን ነው የምታውቂው? ሂጂና ለእሱ ንገሪዋ።
ለምሳሌ ከዩጊት ጋር ስላላችሁ ግንኙነት፣ ስለ ግንኙነታችሁ እንዴት አድርገሽ እንዳማለልሽው፣ ለምሳሌ እንዴት አይነት መሰሪ ሴት እንደሆንሽም አውቃለሁ።
እሱም በቅርቡ ነው ያወቅሽው አይደል ኩብራ?
እርጉዝ እያለሁ አይቻችሁ ነበር። በርሽ ፊት ለፊት እየተሳሳማችሁ ነበር። ያንን ቀን ታስታውሻዋለሽ? ታስታውሻዋለሽ አይደል?
አዎ አስታውሳለሁ። ልጅቷ ልታስወርጅ ሄደሽ የተውሽው ቀን ነው አይደል?
ልጃችን ከተወለደች በኋላ የምታዩ መስሎኝ ነበር። ዩጊትን የምታዩ መስሎኝ ነበር፣ ግን ደግሞ አልተውሹም።
እሺ እንደዛ ከሆነ እኔም የምጠይቅሽ ጥያቄዎች ይኖሩኛል ኩብራ። እሺ ለምንድን ነው ስለኛ እያወቅሽ የዛኑ ጊዜ ምንም ነገር ያልተናገርሽው? ልክ እንደማያውቅ ሰው ስታስመስይ ነበር።
ዩጊትን ባታወዛግቢ ኖሮ እኔ ከኛ ጋር ይሆን ነበር። ልጄ ያለ አባት የምታድገው በአንቺ ምክንያት ነው ሲቤል።
እንደውም አንቺ እኔና ዩጊት እንድንለያይ ልጅሽን ተጠቅመሽባታል። እና እኔ ደግሞ ለአንቺ ልጅ ስል ከማፈቅረው ሰው ጋር ተለያይቻለሁ፣ ለልጅሽ ስል።
የምታፈቅሪው ሰው?
አዎ እውነት ነው፣ የማፈቅረው ሰው። ስለኛ እያወቅሽ ግን ልጅቷን ወለድሻት።
እናንተ ስትሳሳሙ ያየኋችሁ ጊዜ ለሁሉም ነገር ረፍዶ ነበረ። ወደ ኋላ ለመመለስ ረፍዶ ነበር።
የዛኔ እኛ እርጉዝ እንደነበርሽ አላወቅም ነበር ኩብራ። እዚህ ውስጥ ያለነውን ሰዎች ህይወት ነው ያበላሸሽው። የዩጊትን፣ የአንቺንና የልጅሽን። ልጅቷ ንጹህ ነች፣ ምንም ነገር አታውቅም። እና አንቺ አሁን መጥተሽ እኔን ነውረኛ ታደርግኛለሽ።
ሲቤል
እዚህ ውስጥ አትግቢ።
ቆይ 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 ስሚኝ፣ ስህተትሽን የምትሸፍኚው በመጮህና በማንቧረቅ አይደለም። ገብቶሻል?
የምን ስህተት ነው ኩብራ? ማን የተሳሳተው? ላለፉት 9ና ከዛ በላይ ወራት እኔ ላይ ምን እያደረግሽ ነበር? አብሬሽ ሆስፒታል ክትትልሽ ላይ ስሄድ ለልጅሽ ሁላ እቃ ሳጋዛሽ ነበር። ልቤን እንደሚሰብረው እያወቅሽም ግን ስለ እርግዝናሽ ሂደት አብሬሽ እንድከታተል አድርገሽኛል። ማነው ታዲያ እዚህ ጋር መሰሪው?
ያ ሁሉ ጊዜ ጓደኛ ይመስለሽኝ ነበር ሲቤል። አንቺ የጭቃ ላይ ሾህ ነው የሆንሽብኝ።
ምን ታውቂና ነው አንቺስ ደርሶውን ስለ ጓደኝነት የምታወሪው? ሁለታችንም እንደ ጓደኝነታችን ልናስጠነቀቅሽ ሞክረናል እና ሺህ ጊዜ ምን የነገርንሽ? እኔ ሺህ ጊዜ ሰውየው እየተጠቀመብሽ እንደሆነና አባትሽን ሊበቀለው ፈልጎ እንደሆነ ሺህ ጊዜ ነግሬሻለሁ አይደል? የሚፈልገውን ካደረገ በኋላ እንደ ቆሻሻ እንደሚጥልሽና ከዛም ልብሽ እንደሚሰብረው በደንብ አድርጌ ነግሬሻለሁ። ይኸው አሁን ያልኩት ነገር እየሆነ ነው አይደል እንዴ? አንቺ ግን እንደ ቆሻሻ የሚጠላሽን ሰውዬ እያሳደድሽው ነው ያለሽው።
በእውነት እምልልሻለሁ በልጄ እምልልሻለሁ ሲቤል፣ ላደረግሽው ነገር በሙሉ ትከፍያለሽ። ከዚህ በኋላ ልትፈሪኝ ይገባል።
ኩብራ ነይ፣ ልጅቷ እያለቀሰች ነው ባክሽ።
ራስሽው ራስሽን ፍሪው። እስቲ ይሄ ክብረ ቢስና ወራዳ ማንነትሽን ሁኔታሽን ሄደሽ በመስታወት እዩ። ግን ደግሞ ምንም አታስቢ፣ መቼም ቢሆን ከዩጊት ጋር ተመልሼ አብሬ አልሆንም። እሺ። እና ምናልባት መሄጃ ስለሌለ ወደ አንቺ ሊመለስ ይችላል። እናም እድሜ ልክሽን ስትመኝ ትኖሪያለሽ።
አሁን አየሁሽ። በስተ መጨረሻ እውነተኛ ማንነትሽ ወጣ።
አይ ኩብራ ባክሽ በቃሽ። አፍሽን መዝጋት አታውቂበትም አይደል ሲቤል?
በጣም ታሳፍራለች። አሁን እስከ መስመር በጣም ያለፈች ይመስለኛል።
እሺ እሺ ኩብራ በቃ አሁን ተረጋጊ ባክሽ። ይኸውልሽ ኤሊፍ አሁን እየፈራች ነው።
ግን ተሳሳትኩኝ። በቃ ይሄ የኔ ጥፋት ነው። ቆይ ያለችውን ነገር አልሰማሻትም?
በቃ ተይው አልኩሽ። ነይ ወጣ ብለን ሻይ እንጠጣ፣ እዛ ትረጋጊያለሽ።
ባለጌ ሴት ናት።
እንዴት ናችሁ?
በቃ ይኸው ነው። ወደ ቀድሞ ስራዬ ተመለስኩ። እዛ ጭፈራ ቤት መግባት አልችልም እና አሁን በድጋሚ መንገድ ዳር ልሰራ ነው።
አጀንዳውን እንደወሰድሽው እንዴት አወቀ?
አላውቅም። ምንም ነገር አልነገረኝም ዩጊት። ይመስለኛል ኮፒ አድርገህ ያስቀመጥከውን እየፈለጉ ነው ያሉት፣ ግን ምንም ነገር አልነገረኝም። ስለዚህ አንተም አታውቁም ማለት ነው። እና ከዛ በኋላ ከቤቱ አባረረኝ።
ያጠራቀምሽው ገንዘብ አለ ጉል?
አይ፣ አብዛኛውን ለቤተሰቤ ልኬዋለሁ። ያን ያህል አይደለም።
እና ገንዘቡ ለእህትና ወንድምሽ ነው?
አዎ ነው። ሁሉም ከትንሽ ዓመት በኋላ ይመረቃሉ።
ግን ከዛ እድሜ ልክሽን ይህን ስራ እየሰራሽ ልትኖሪያችም ታውቂያለሽ። ምንም ቢሆን ራስሽን መጠበቅ አለብሽ።
አዎ፣ ግን ምን ላድርግ? እናትም አባታቸውም እኔ ነኝ።
በጣም ታሳዝኛለሽ ጉል። ሕይወትሽ እንደዚህ ከባድ ሆኖ ግን ራስሽን ችግር ውስጥ ታስገቢያለሽ አይደል?
የምን ችግር ውስጥ ገባው ደግሞ?
ሁሌም ቢሆን ትመችኛለሽ እና እኔ አንቺን እየተጠቀምኩብሽ ነው። እዚህ ሳልኖር ስቀር ገንዘቤን ትወስጅብኛለሽ። አዎ ሁሉንም ነገር አውቃለሁ። ችግር የለውም አትደንግጪ። ግን ከዛ አጀንዳዬን ወስደሽ ለዩጊት ሰጠሽው። ይህ ምን አይነት ድድብና ነው ጉል? ሴቶችን አልገልም እና ደግሞ በሱም አላምንም። የእኔ ህግ ነው። ይቅርታ ግን እዚህ ቤት ያሉሽ ንብረቶች በሙሉ በአሁኑ ሰዓት ከክፍልሽ እየተወሰዱብሽ ነው እና ከዚህ በኋላ እዚህ ከተማ ውስጥ የትም ቦታ መግባት አትችይም። መልካም እድል እመኝልሻለሁ እና አሁን ራስሽን መንከባከቡ ላይ ማተኮር ትጀምሪያለሽ። እባክህ ወይዘሪት ጉሉን ትሸኛት።
መንገድ ዳር አውጥቶ ጣለኝ።
ወደ ተከራየሁበት ቤት ሄጄ ነበር እና ቁልፉ ተቀይሮ አልሰራም አለኝ። ከዛ ዘበኛው ከፈተልኝ፣ ግን ቤቱ ኦና ሆኖ አገኘሁት። ስለዚህ አሁን ወደ ድሮ ህይወቴ በሰከንድ ውስጥ ተመልሻለሁ።
እሺ እርሾ፣ አሁኑኑ ቤት እንድትከራይ እሺ። ለእሱ ገንዘብ እልክልሻለሁ። ይሄንን ያዢው እና ለሚያስፈልግሽ ነገር በሙሉ ተጠቀሚበት። እና ከአሁን በኋላ ምንም የሚያስፈልግሽ ነገር ካለ አሳውቂኝ እሺ።
ኤሚር እንዳገባው ጠየቀኝ።
ምን አልሽ?
እንዳገባው ጠየቀኝ።
ቆይ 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 አንዴ መጀመሪያ በደንብ ልስማሽ። እና አሁን ምን አይነት ህይወት እየኖርሽ ነው ያለሽው ኩብራ? ለምንድን ነው እንድታገቢ የጠየቀሽ ሴትዮ?
አዎ ሰምተሻል። ተረጋጊ፣ በቃ ተረጋጊ። እንደምታስቢው አይደለም። ጋብቻችን የሰው አፍን ለማዘጋት ነው።
ምን ማለትሽ ነው? ይኸው ብቻ ነው ስትያ? ስለዚህ አንድ አልጋ ላይ አተኙም ማለት ነው?
አዎ ሌላ ታዲያ ምን ለማለት ፈልጎ ሊሆን ይችላል? ኤሚር ይሄን ያለበት ምክንያት ኤሊፍ አባት ኖሯት እንድታድግ ብቻ ነው። እና ደግሞ ከተጋባን በኋላ ሰዎች ስለኛ ማውራት ያቆማሉ። ስታድግ በዚህ ነገር እየተሳቀቀች እንዳታድግ ብሎ ነው።
አህ የኛ ውድ ኤሚር፣ አህ የኛ ውድ። እና አንቺ ምን ምላሽ ሰጠሽው?
ምን ልለው እችላለሁ ደሪያ? አይሆንም ነው ያልኩት። ምክንያቱም ኤሚርን ካገባው በወረቀት ላይ ቢሆንም እንኳን ያ ማለት ዩጊት ላይ ተስፋ ቆረጥኩ ማለት ነው። እባክሽ አትበሳጭብኝ። እንደምትናደጅ አውቃለሁ፣ ግን የራስ ወዳድነት አይደለም፣ በቀልም አይደለም፣ ፍቅር ነው።
እና ምንድን ነው ታዲያ?
በቃ ፍቅር ፍቅር መቼም ይገባሻል። እና ይኸው ነው በቃ። ዩጊት አሁንም እሱን እየጠበቅኩ እንዳልሆነ ካወቀ
ከዚህ በኋላ እንደማያስፈልግሽ ካወቀ ምን ጨርሹ።
ለማንኛውም እንደዛም ባይሆን ከዩጊት ጋር እድል የለኝም፣ አይኖረኝምም።
ኩብራ፣ ኤሚር ከዮጊት ጋር እድል እንዳለሽ ቢያውቅ ኖሮ እንጋባ ብሎ አይጠይቅሽም ነበር።
ስለዚህ ጠዋት ላይ ሄደህ ለእነሱ የሚሆን ልብስ ልትገዛላቸው ይገባል። ይኸውልህ ከዚህ ቀደም እንደሚለብሱት አይነት አታልብሳቸው። ተማሪ እንዲመስሉ አድርገህ አልብሳቸው።
እሺ ወንድሜ ኤንደር፣ እንደዛ አደርጋለሁ።
አሁን ሁላችሁም ስሙኝ። ልክ ኃይለኛ እንደሆናችሁ አታስመስሉ። ራሳችሁን ችግር ውስጥ ካስገባችሁ ምንም አይነት ርኅራኄ አላሳያችሁም። ግልጽ ነው አይደል? ገብቷችኋል አይደል?
ገብቶናል ወንድሜ።
እና ደግሞ ቀርፋፋ ሰራተኛ በጭራሽ አንፈልግም። እንደሱ ያሉ ሰዎች ከበቂ በላይ አሉን። እመለሳለሁ። ወንድሜ፣ የምትፈልጋቸው ሰዎች መጥተዋል። ልታናግራቸው ትፈልጋለህ?
እስቲ ያለ እኔ የሆነ ነገር ስራ። እኔን ሁሉ ነገር ውስጥ አታስገባኝ። ኤንደር፣ ደሞዝ ትልቅ ወደ ሆነ ቢሮ ልንገባ አልነበረም? እንደሱ አይነት አላገኘም?
የተወሰኑ አይተን ነበር፣ ግን እኔ አልወደድኳቸውም።
እሺ፣ ግን አሁን ትንሽ አፍጥነው። ከዚህ መንቀሳቀስ አለብን። በአስቸኳይ ከዚህ መውጣት አለብን። ይህን ቦታ ተመልከተው። እዚህ ቦታ በጣም እየተጣበበ ነው ያለው። አምላኬ፣ ይሄ ምንድን ነው?
እኔ እኮ ነኝ። አገኛለሁ ካልኩ ምንም ነገር ማግኘት እችላለሁ።
ልክ ነበርክ። ይህንን ከየት አገኘው?
ያኔ ገና እንደተከፈተ የነበረውን ዘፈን ካጫወትክ ሌላውም ላይም ይሰራል። እኔ እኮ ነኝ ሰውየው። እንዴት አየው ወንድሜ? በጣም አሪፍ ነው አይደል?
አሁን በጣም ደስተኛ አድርጎኛል።